የሱብሒን ሶላት አለመስገድ የንፍቅና ምልክት እንደሆነ ነቢ صلى الله عليه وسلم ተናግረዋል። የመጨረሻ قال النبي صلى الله عليه وسلم: أثقل الصلاة على المنافقين صلاة العشاء وصلاة الصبح ولو يعلمون ما فيهما لأتوها ولو حبوا. ነቢያችን صلى الله عليه وسلم ምን አሉ? በመናፍቅ ላይ ከባባድ ሶላቶች የዒሻ ሶላትና የሱብሒ ሶላት ናቸው አሉ። በእነርሱ ውስጥ የሚገኘውን ምንዳ ቢያውቁ ኖሮ እየተንፏቀቁ ቢሆንም እንኳን መጥተው በሰገዷት ነበር ብለው ተናገሩ። ስለዚህ የአማኝ መገለጫ እነዚህን ሶላቶች ይጠብቃል። የመናፍቅ መገለጫ በእነዚህ ሶላቶች ላይ ይሳነፋል። ለምንድን ነው አላህ سبحانه وتعالى በሁለቱ ላይ ትኩረት ያደረገው ከተባለ ጨለማን ተገን አድርገው ለሰው ብለው የሚሰሩ ሰዎች ቤታቸው ይቀራሉ። ነገር ግን ጨለማም ሆነ ቀንም ሁሉንም የሚቆጣጠሩ አምላክን አላህ سبحانه وتعالى የሚያምኑ የሆኑ ትክክለኛ አማኞች ጨለማ አይጋርዳቸውም፣ ብርድ አይጋርዳቸውም፣ የሙቅ አልጋቸው አይጋርዳቸውም። ያንን አንስተው ይሄዳሉ። ለማንኛውም ሶላታችሁን ጠብቃችሁ ስገዱ። እሺ፣ ጥያቄ ያለ ይቀጥል። አሎ።
አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ወንድሜ።
አልሐምዱሊላህ።
ጥያቄ ነበረኝ።
እሺ፣ ጥያቄሽ ምንድን ነው?
እኔ ማለት ነው ባለትዳር ነበርኩኝና ከዛ ከእሱ ጋር ልስማማ ምናምን ስንል እሱ ሱሰኛ ምናምን ነበረ፣ አጫሽ ምናምን ነበር። ከዛ እኔ አባትም የለኝም፣ ሲከፋኝ ወደ ሸኝቶኝ በባህር መጣሁ እኔ ማለት ነው።
እውነት ነው። እሺ።
ፈቅዶልኝ አስፈቅጄ ፈቅዶልኝ ነው የመጣሁት። ግን ድንበር ስደርስ ብር አስገባልኝ ምናምን ስራ አላቃትም ብሎ ከዳኝ።
ማን አባትሽ ነው?
አይደለም፣ ባለቤቴ ማለት ነው።
እሺ።
ግን ፈቅዶ ሸኝቶኛል ከቤት ፈቅዶልኝ ምናምን ነው የመጣሁት። ከዛ አላቃትም ማለት ድንበር ከዛ እዛ ድንበር ላይ ብዙ ጊዜ ቆይቼ በሰውም እርዳታ በምንም ገባሁኝ ማለት ነው። እዚህ ከገባሁ በኋላ እዚህ ሂዳዬን ከጨረስኩ በኋላ ምናምን ከዛ አሁን ኒካ አውርድልኝ፣ እኔ እናንተ በአንድ መሆን አንችልም። የዛን ጊዜ አላቃትም ብለኸኛል ድንበር ላይ ብዙ ሻሃዳዎች ብዙ እንትኖች ምስክሮች አሉኝ። ስለዚህ እኔ እናንተ በአንድ መቀጠል አንችልም ምናምን ብዬው ስለው የኒካ ማውረጃ ብር ክፈይ 400,000 ብር አለኝ አሁን።
እሺ።
እና ይሄ እንዴት ይታይልኛል? ለእኔ ግን አላቃትም ብሎኛል። ከአመት ሙሉ እዛ 9 ወር ተቀምጫለሁ አላቃትም ምናምን ብሎኛል እሱ ማለት ነው።
400,000 ብር አራት ብር።
አሁን ኒካ አውርድልኝ ምናምን እሱ ግን አግብቶም ወልዷል እዛ አሁን።
እሺ፣ 400,000 ብር አይደለም 4 ብር እንዳትከፍይው። ለማንኛውም በመካከላቸው የተፈጠሩ ችግሮች ካሉ፣ አለመግባባት ካሉ ያንን በእርቅ ለመፍታት ሞክሩ። አትጣሉ።
እና አለመግባባት የለም። ያው እዛው እንትን ስንል በቃ እሱ እንደዚህ ሱሰኛ ነው ያጨሳል ምናምን ተው ስለው አልሰማኝ አለ። ቤተሰብ ደግሞ እኔም በቃ እኔ እናቴ እናት ያለችው እናቴ ደግሞ በቃ ተይ ምናምን ስትለኝ በቃ እኔ ከሁሉም ሀገር ወደ ባህር ወደ የመን ልሄድ ሳውዲ ልሄድ ስለው ሂጂ ብሎ ሸኝቶኛል እስከ መናኸሪያ ምናምን መጣሁ። እዚህ ድንበር ስደርስ ብር አስገባልኝ ምናምን ስለው ሀታ አደባባዩን አላቃትም አለ።
እየረገምሽ ነው ሰማንሽ። ልመልስ ታዳምጪ።
አይ ዋና እሺ።
አዎ። እሺ፣ ለማንኛውም ያጨሳል ሱስ አለበት እያልሽ ነው። እነዚህ ማጨስ ምን ማለቱ ስህተት ነው። ይሄ ኒካ ፍችን የሚያስጠይቅ ከሆነ አሳማኝ ምክንያት አንደኛ እሱ ነው። ባል ሱሳም ከሆነ መክረው አስመክረው ሚስት ከዚያ አልተውም ካለ ፍች መጠየቅ ሐቅ አላት። በዚህ ምክንያት በተቻል ሐቅ አላት። በዚህ ምከሪውና እድል ስጭው። ምናልባት ጉዞ ላይ ስላለሽ እዛኔ ስላልረዳሽ ወይንም ደግሞ ያን ቃል ስለተናገረ ቂም ይዘሽ ነው እንደምረዳሽ ከሆነ፣ ስለዚህ ምከሪው፣ ዳዕዋ አድርጊለት፣ ከተስተካከለ እድል ስጪው እና ይህ ሰው ትዳራቸውን ቀጥሉ። ነገር ግን ይህን ነገር እንደማያስተካክል እርግጠኛ ከሆንሽ አንቺ ተመክሮ አስመክረሽው የማይስተካከል ከሆነ፣ ከዚህ ሱስ የማይወጣ ከሆነ፣ ከዚህ ሰው ጋር ትዳሬን አልቀጥልም ካልሽ ሐቅ አለሽ ፍቺ መጠየቅ። የዛኔ በራሱ ምክንያት እስከሆነ ድረስ የምትሰጨው ነገር አይኖርም። እንደው በዛ ከተባለ ሴት ልጅ ፍቺ ከጠየቀች የምትሰጠው ሲያገባት ጊዜ የሰጣትን መህር ብቻ ነው። ማስረጃ፦ جاءت امرأة إلى النبي صلى الله عليه وسلم፣ وقالت يا رسول الله إني أريد أن يطلقني زوجتي፣ እኔ ባሌ እንዲፈታኝ እፈልጋለሁ ብላ ጠየቀች። አንድ ሴት መጥታ ወደ ነቢ صلى الله عليه وسلم ጋር፣ ነቢያችን صلى الله عليه وسلم ሊያግባቧቸው ሞከሩ። ነገር ግን በቃ እሷ በፍጹም እኔ አብሬ ልኖር አልችልም አለች። በዚህ ጊዜ ነቢያችን صلى الله عليه وسلم هل تردين له المهر حديقته፣ يعني ጥሎሹን ወይንም መህሩን ትመልሽለታለሽ አሏት። ሲያገባት ጊዜ የሰጣት ይሄ ሰው የአትክልት ስፍራ ነበር። ያን የአትክልት ስፍራን ትመልሽ? نعم አለች። አዎ መልሳለሁ። ردي له الحديقة وطلقها አሉት። فطلقها الرجل። በይ እንግዲያውንስ ሲያገባሽ ጊዜ የሰጠሽን ጥሎሽ መልሽለት፣ የአትክልቱን ስፍራ አንተም ደግሞ ፍታት አሉት። ሰውየው ተቀበለ፣ ፈታት። እና ስለዚህ ሴት ልጅ በዛ ከተባለ የምትሰጠው ሲያገባት ጊዜ የሰጣትን መህር እንጂ በቃ የሚፈልገውን 500,000 ብር፣ 1 ሚሊዮን ብር፣ 400,000 ብር ብሎ ጠይቆ ይሄ አይሰጠውም። ነቢያችን صلى الله عليه وسلم ያደረጉት ሲያገባሽ ጊዜ የሰጠሽን መህር ብቻ ነው የምትሰጪው ነው ያሉት። ያው እሺ።
እሺ፣ እሱ አሁን ማለት ነው አግብቶ ወልዷል እኮ፣ እዛ ኑሮ መስርቷል። ግን እሱ የሚፈልገው ገንዘብ ነው። ያንንማ ልስጥህ ስለው፣ ያን ኒካ ያሰርክብኝን ልስጥህ ስለው አይሆንም፣ 400,000 ብር ካልሆነ አላወርድም ነው ያለኝ።
በቃ ሸሪዓ ፍርድ ቤት ውክልና ሰጠሽ ማስወረድ ጉዳይ ንገሪያቸው።
እሺ፣ ደግሞ አንድ ጥያቄ ልድገምልህ። የሆነ ሰዓት ላይ እናቴ በጣም ተቸግራ ነበር እና በጣም በቃ የምትበላው የምትጠጣው ምናምን በጦርነት ምክንያት በጣም ተቸግራ ነበረ። ከዛ ልጅ ይዛ ምናምን የቲሞችን ይዛ ነበር እና ከዛ የምትበላው የምትጠጣው ስታጣ ወደ ሌላ ሃይማኖት ገባችና አገባች። ከዛ አገባችና ከዛ ሃይማኖት አግብታ እኔ እዚህ ስገባላት ወደ ሃይማኖቷ እንድትመለስ አረኳት። እኔ ሳውዲ ስገባ ማለት ነው፣ ገንዘብ ስረዳት ምናምን። ከዛ ያንን እስልምና መቀበል የምትል ሸሃዳ ይዛ ነው ወይስ ምንድን ነው? መሞትም ካለባት ትሞታለች። እስኪ የምታውቀውን ነገር ንገረኝ።
አዎ፣ ሃይማኖቷን ቀይራ ከሆነ ሻሃዳ መያዝ አለባት። ወደ እስልምና ስትገባ ሻሃዳ ሲዣት አንቺ أشهد أن لا إله إلا الله وأشهد أن محمدا رسول الله አስበያት ሻሃዳ ሲዣት።
በስ ይሄን ብቻ ነው ማድረግ፣ ሌላ ነገር የለም።
ሻወር ትውሰድና ሶላቷን ትጀምር፣ ትቀጥል ሶላቷን።
እሺ ወንድሜ አመሰግናለሁ።
عليكم السلام ورحمة الله وبركاته። نعم። Hello። እሺ። ድምፅህ ተደብቋል። ድምፅ ነው። ያው እሺ፣ ቀጥሉ። ሌሎች ጥያቄ አለን?
አሰላሙ አለይኩም እሱ።
ወአለይኩም ሰላም ወረሕመቱላህ።
ሰላም ነው።
አልሐምዱሊላህ።
Okay፣ አንድ ጥያቄ ነበረኝ።
እሺ።
ሁሱ፣ ትክክለኛ ሀዲስ የምንለው ምን አይነት ሀዲስ ነው?
صحيح الحديث كذلك الحسن ያ።
ማለት እኔ እውቀት ያለኝ ሰው አይደለም፣ ግን የሆነ ነገር ስለሰማው ነው እና ባለፈው ማለት ትንሽ ያ ነገር እንዴት ነው የሚል ነገር አጠራጥሮኝ ነው። የሆነ ሀዲስ ሲያወራ ነው የሰማሁት አንድ ኡስታዝ፣ እስልምና በግድ ወደ ሰውን ወደ ማሳመን ይጠራል እንዴ?
لا፣ አይጠራም። لا إكراه في الدين ይላል አላህ ቃል በቃል። በሃይማኖት ማስገደድ የለም ነው የሚለው። በነቢያችን صلى الله عليه وسلم ጊዜ አንዲት ክርስቲያን ሰልማ ቤተሰቦቿን ካላሰለምኩ ብላ በግዴታ ይዛ ስትመጣ አላህ ይሄን የቁርአን አንቀጽ አወረደ። አስገድዶ ማስለም የለም። لا إكراه في الدين፣ በሃይማኖት ማስገደድ የለም። እውነቱ ተገልጿል፣ ሐሰቱ ተገልጾላቸዋል። ሰዎች የራሳቸውን ምርጫ ይዘው ይሄዱ። አላህ ግን አዟል። በነቢያት በኩል ይሄ ነው እውነተኛው መንገድ ተከተሉ፣ ይሄ ነው ክፉ መንገድ ተጠንቀቁ ብሎ አዟል። ላመኑ ሰዎች ጸጋን በቀጣዩ ዓለም አዘጋጅቶላቸዋል። ለካዱ ሰዎች ላልተቀበሉ ደግሞ እውነቱን ቅጣትን አዘጋጅቼላችኋለሁ ይላቸዋል። ነገር ግን አስገድዳችሁ አስልሟቸው አላለም አላህ ሱብሓነሁ ወተዓላ። እንዳውም በሃይማኖት ማስገደድ የለም ነው ያለው። እሺ።
Okay፣ የሆነ ሀዲስ ላይ ካዲያ እኮ እኔ የተላኩት ምንድን ነው የሰዎቹን ሸንሸለት አንገታቸው ላይ አስራችሁ አምጧቸው ነው የሚለው። ቡኻሪ ላይ ይሁን ምን ላይ ያን ነገር ቁጥሩን ይዤው ልምጣ ሀዲሱን።
አውቀዋለሁ።
እሺ፣ ያን ነገር እንዴት ነው እስኪ ንገረኝ፣ ፍታልኝ ወይ ደግሞ።
ይዛችኋቸው ነው አይደለም ያሉት። እናንተ كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر ብለው የተናገሩት ነው። ያ ማለት ሰዎች ለምሳሌ እና አቡ ሱፊያን እንዴት እንደሰለሙ አይታቸዋል። በጣም ለኢስላም አዛ ሲያደርጉ ሙስሊሞችን ኢስላምን ለማጥፋት ብዙ ሲጥሩ ቆይተው መጨረሻ ላይ ተማርከው መምጣታቸውን የሚገልጽ የሆነ ሐዲት ነው እንጂ አስገድዳቸው አምጧቸው ማለት አይደለም በፍጹም። እና አቡ ሱፊያን እና አቡበክር ስዲቅ የሰለሙበትን አሰላለም መንገድ ታውቃለህ? አሉ ኑማ አቡበክር ስዲቅ።
ታሪኩን አውቀዋለሁ።
አቡበክር ስዲቅ እንዴት ነው የሰለመው? ወዲያው እስልምናን በሰማ ጊዜ ሰለመ፣ ሸሃዳ ያዘ አይደለ? እና አቡ ሱፊያን እንዴት ነበር የሰለሙት ግን? ፈትሑ መካ ጊዜ በጣም መጀመሪያ ላይ አዛ አድርገው ኢስላም ወደ ትውልድ እንዳይተላለፍ ነብ ሰለላሁ ዐለይሂ ወሰለም እንዳያስተምሩ አዛ ሲያደርጉ ቆይተው ከዚያ በኋላ እነዚህ ሰዎች ግን ተማርከው መጡ እና ኢስላም በዚህ መንገድ ሰዎችን በእውነት የሚማርክ መሆኑን፣ ስንት ያሴሩበትን ሰዎች የሚማርክ መሆኑን ለመግለጽ የተናገሩት ሐዲስ እንጂ አስገድዳቸው አስልሙ አላሉም። ነብ ሰለላሁ ዐለይሂ ወሰለም ሐዲስም ላይ እንደዛ ይላል። በሰንሰለት ሲባል ቀጥታ በሰንሰለት አንቃችሁ አምጡት ማለትም አይደለም። ገብቶሃል አይደል? ሰውን በመማረክ የሚያመጣ የሆነ ሃይማኖት መሆኑን ለመግለጽ ሰለላሁ ዐለይሂ ወሰለም ያንን ቅኔያዊ ቃል የተናገሩት።
Thank you፣ ጀዛከላህ። እሺ፣ አንድ ልጨምር። እስልምና ላይ መማረክ አለ አይደል? የምርኮ ጦርነት ላይ ምናምን በዛ መሀል ሴቶችም የሚማረኩ አሉ። ለማረኳቸው ሴቶች እነዛ የተማረኩት ሰዎች ሐላል ናቸው?
ኢስላም ብዙ መንገዶችን አስቀምጧል። መጀመሪያ የተማረኩ ሰዎች ገና እንደተማረኩ ምንድን ነው የሚደረጉት? በመጀመሪያ ጦር ሜዳ ላይ የተሳተፈች ሴት፣ ጦር ሜዳ ላይ የተሳተፈ ሰው ነው የሚማረከው። እነሱ ናቸው። ሊጋደል ልትጋደል የቀረበች ካለች እዛኔ ይማረካሉ እነዚህ ሰዎች አይደለ? ሰላማዊ የሆኑትንስ ላ በፍጹም አይነኩም። እነሱ በፍጹም አይገድ። ነቢያችን ሰለላሁ ዐለይሂ ወሰለም لا تقتلوا طفلا صغيرا ولا شيخا كبيرا وفي رواية أخرى ولا شيخا هرما ولا امرأة አሉ። አደራ ሴትንም ሆነ ህፃናትን ሽማግሌ እንዳትገሉ፣ እንስሳቶቻቸውንም እንዳትነኩባቸው፣ ዛፎቻቸውንም ሁሉ እንዳትቆርጡ፣ ولا قسيسا ولا راهبا አሉ። የሚገርማቸው ቀሳውስትንም ቢሆን መነኩሴንም ቢሆን በቤተ አምልኮ ውስጥ ያለን እንዳትነኩ ብለው ያስጠነቅቋቸው ነበር። ነገር ግን ሊዋጋችሁ የተጋፈጠን አካል እሱ ነው። ሴት የዛኔ ከካህዲያንም ከወንድም ከሴትም እንጋፈጣለን ያሉ ካሉ ከተማረኩ እነሱ ምርኮኞች ይሆናሉ፣ አቢድ ይሆናሉ፣ ባሪያ ይሆናሉ። በዚያን ጊዜ ግን እነዚህን ሰዎች ብዙ መንገድ ነፃ የሚወጡበትን ኢስላም አስቀምጦላቸዋል። የመጀመሪያው ምንድን ነው? አላህ ስብሐነሁ ወተዓላ ፈኢማ መነን ባዕዱ ወኢማ ፊዳአን አለ። የመጀመሪያ የምታደርጉላቸው ምንድን ነው? በቃ ውለታ ዋሉላቸው፣ ልቀቋቸው በነፃ ከፈለጋችሁ የሚል ነገር አስቀምጦልናል። ከተማረኩ በኋላ ምን ያደርጋል? ያ የሙስሊም መሪ ይቅርታ ይላቸዋል። በቃ ገብታችኋል አይደለ? እነዚያን ይቅር ይላቸዋል። ወኢማ ፊዳአን ወይንም እነርሱን ፊዳ ማድረግ። ፊዳ ማለት ነው ምናልባት እኛን የማረኩብን የሙስሊም ጦረኞች ካሉ፣ እነሱን የማረክንባቸው የካህዲያን ጦረኞች ካሉ ከእኛ አምስት አማኞችን አምጡና የእኛን እናንተን ደግሞ የማረክንባቸውን አምስቶቹን እንመልስላቸው። በዚህ መልኩ እያተካከል መመላለስ ሁለተኛው መንገድ ይሄ ነው። ተመልከቱ። ሶስተኛው መንገድ ደግሞ ሙካተባ የሚል አስቀመጠ። ገዛቸው አለ አይደል? ያ ምንድነው? እነዚህ ከሃዲያኖች ጋር ትስማማለህ። ለምሳሌ ትስማማለህ፣ ይህን ያክል ገንዘብ አምጡ፣ ከዚያ በኋላ ነፃ ማውጣት ራሳቸውን ትችላላችሁ የሚል ህግ ያውጣላችሁ መሪ ብሎ አላህ አውጥቶላቸዋል። كاتبوهم إن علمتم فيهم خيرا አለ አላህ ስብሐነ ወተዓላ በሱረት ኑር ላይ ሲናገር መልካምን ነገር ካወቃችሁባቸው እነርሱን ሙካተባ አድርጉላቸው አለ። ለምሳሌ የሙስሊሙ መሪ 10,000 ብር አንድ ምርኮኛ ራሱን ነፃ ለማውጣት ያምጣ ካለ ይሄ ሰውዬ ራሱን ነፃ ማውጣት ፍቃድ ተሰጥቶታል። ወንዱም ሴቷም ማለት ነው። አያቸው አይደለ? ይሄ ካልሆነ ሶስተኛ መንገድ ይሄ ነው። አራተኛው መንገድ ከዚህ በፊት ምንድን ነው? የሞት ከሃዲያኖቹ መሪ ይሄንን ነገር ከፍሎ መውሰድ ይችላል እነዚህን ጦረኞች።
ልክ ነቢያችን ሰለላሁ ዐለይሂ ወሰለም እንዳደረጉት በተማረኩ ጊዜ ሰዎች በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የዛኔ የተማረኩትን ይሄን ያክል ይሄን ያክል አምጡ ብለው ከሃዲያኖችን እንትን አወጡላቸው፣ ህግ አወጡላቸው። በዚያ መሰረት እየመጡ ምርኮኞቻቸውን ሲወስዱ ነበር። አየህ፣ ያ የሙስሊም መሪ መጥቶ መውሰድ ይችላል። አምስተኛ የተማረከው ሰውዬ ቤተሰብ መጥቶ መውሰድ ይችላል። የሙስሊሙ መሪ በሚያስቀምጠው መጠን መሰረት ለዚህ ለአንድ ምርኮኛ መጥቶ ቤተሰቦቹ መውሰድ ይችላሉ። ልክ የመካ ሰዎች እንዳደረጉት በነቢ ሰለላሁ ዐለይሂ ወሰለም ጊዜ በተማረኩባቸው ጊዜ ለምሳሌ ነቢ ሰለላሁ ዐለይሂ ወሰለም ልጅ የነበረችዋ ዘይነብ ባሏ ተማርኮ ነበር። በሆነ ጊዜ ላይ ከነቢ ሰለላሁ ዐለይሂ ወሰለም ጋር ሄዶ እየተዋጋ ከእርሳቸው ጋር የዛኔ አላመነም ነበር ባሏ። የዛኔ በተማረከ ጊዜ የነቢ ሰለላሁ ዐለይሂ ወሰለም ልጅ ከመካ ወደ መዲና እናቷ ኸዲጃ የሰጠቻትን ጌጣጌጥና ብርስ ውስጥም ገንዘብ አድርጋ እንትን ብላለች፣ ልካ ባሏን ነፃ አስወጥታለች። አያቸው፣ ይህን ሁሉ መንገድ አስቀምጧል ኢስላም። ገብታችኋል? ከዚህ በኋላ ግን እነዚህ ሰዎች አሁንም ሌላኛው መንገድ ምንድን ነው? ሰርቼ አመጣለሁኝ ካለ አንድ ምርኮኛ አሁን መስጠት አልችልም አለ። ለምሳሌ ግን ሰርቼ ላምጣ ከተባለ እድል ይሰጠዋል ሁላ። ያንን ሰርቶ እየሸቀለ ያመጣል ተሸክሞ፣ ከዛ በኋላ ያችን ይከፍላል፣ ነፃ ራሱን ማውጣት ይችላል፣ ወንዱም ሴቱም። ይሄን ማድረግ ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም በጣም በርካታ የማረኳቸውን ሰዎች ይቅር ያሏቸው በጣም ነፍ ናቸው። ይሄን ሁሉ መንገድ አስቀምጦ መጨረሻ ላይ ምንም ማድረግ ካልቻሉ እነዚህ ሰዎች ልክ እንደ ባሪያ ይሆናሉ። ይህን ሁሉ መንገድ ካስቀመጠ በኋላ ነው። ከዚያ በኋላ ወደ ባሪያ ወደሚለው ከመሄዳችን በፊት ግን ምናልባት አንተ ክርስቲያን ውስጥ ቀየርክ እየሰማህ መሰለኝ እና ላነጻጽርልህ። መጽሐፍ ቅዱስ ላይ እንደተማረኩ
እንዲህ ብሎ የሚያወራው እኮ ገርሞኝ ነው።
መጽሐፍ ቅዱስ ላይ እንደተማረኩ ሰዎች ምንድን ነው የሚለው መጽሐፍ ቅዱስ ብለን ስናይ እግዚአብሔር ልክ ጦርነት አድርጋቸው ከማረካችኋቸው ወንዶችን ግደሏቸው ነው ያለው። ወንዶቹን እንዳለ ግደሏቸው፣ ከዚያስ ሴቶቹን ደግሞ ለሁለት ክፈሏቸው አለ። አንደኛ ከወንድ ጋር በመገናኘት የሚታወቁና ሁለተኛ ከወንድ ጋር በመገናኘት የማይታወቁ፣ ድንግል የሆኑና ያልሆኑ ይለዩና ከወንድ ጋር በመገናኘት የሚታወቁትንም ግደሏቸዋል እና ከዚያስ ከወንድ ጋር በመገናኘት የማይታወቁትን ግን ለራሳቸው አስቀሯቸዋል። ያ ሰላም። ቅድም የዘረዘርኩልህ ራሳቸውን ነፃ የሚያወጡበትን መንገዶች ሁሉ የለም መጽሐፍ ቅዱስ ላይ እነዚህ። ነገር ግን በኢስላም እነዚያን ሁሉ መንገድ ነፃ ያስቀምጦላቸዋል። ከዚያ በኋላ ይሄን ከራሴ አይደለም፣ ማየት የሚፈልግ ክርስቲያን ካለ አሳየዋለሁ። ከተማረኩ ሰዎች እንደ መጽሐፍ ቅዱስ ወንዶችን ግደሏቸው አለ፣ ሴቶችን ደግሞ ድንግል የሆኑትን ለራሳቸው አስቀሯቸው፣ ያልሆኑትን ግደሏቸው ብሎ ተናግሯል። ቀጥሎ ምንድን ነው አሳየን፣ ላሳያችሁ ከተማረኩ ሰዎች ምን እንደሚደረጉ አሳያቸዋለሁ። ችግር የለውም። እና ከዚያ በኋላ ምንድን ነው ባሪያ ከሆኑ ያኛ ወንዱ ያገለግላል። ሴቷን ልክ እንዲሁ ሰውየው ማግባት ከፈለገ ሰውየው ሕግና ስርዓት አለው። ዝም ብሎ አይደለም። አንደኛ የሰው ሚስት ከነበረች፣ የከሃዲው ሚስት ከነበረች ከዚያ ምን ያደርጋል? ከዒዳዋ እስክትጨርስ ድረስ ይጠብቃል። ከዚያ በኋላ እስልምና እንድትቀበል ያስተምራታል ከቻለ። ከዚያ ዳዕዋ አድርጎላት ከሰለመች ከዚያ በኋላ ማግባት ይችላል። እሷ አግቧቸው ይላል አላህ፣ ቃል በቃል አግቧቸው እያለ ይናገራል። ጋብቻ ነው። መህር አላቸው። በመህር ልክ እንዲሁ በቤተሰብ። ومن لم يستطع منكم طولا أن ينكح المحصنات فمما ملكت أيمانكم من فتياتكم المؤمنات والله أعلم بإيمانكم بعضكم من بعض فانكحوهن بإذن أهلهن ይላል። ከዚያ በኋላ ባሪያዎቻችሁን አግቧቸው ይላል። ጋብቻ በቤተሰቦቻቸው ፈቃድ አለ፣ ወልይ አላት። وآتوهن أجورهن አለ፣ ጭራሽ መህራቸውንም ሁሉ ስጧቸው አለ። ይሄን ይመስላል። እሺ አሁን መጽሐፍ ቅዱስ ላይ ያልኩትን ላሳያችሁ። እሺ ያ እነዚህ ጋር ምን ይላል መጽሐፍ ቅዱስ ላይ ከተማረኩ ሰዎች? ያውና ጦርነት ከላይ ያለ ጦርነቱን ከገለጸ በኋላ ስለተማረኩ ሰዎች ሲነግረን ነው። አሁን እንግዲህ ይላል ጦርነት እንዳለ ቆይ አንዴ ላሳያችሁ። እዚህ ጋር ላንብብላቸውና ምን ይላል? አሁን እንግዲህ ከወንዶቹ ማን ነው ከልጆቹ ወንዱን ሁሉ ግደሉ ይላል። ከልጆቹ ወንዱን ሁሉ ግደሉ፣ ወንድንም በመኝታ የሚያውቁትን ሴቶች ሁሉ ግደሉ አለ።
ወንድን በመኝታ የሚያውቁትን ሴቶች ግደሉ። ወንድን በመኝታ የማያውቁትንስ? ወንድን የማያውቁትን ሴቶች ልጆች ሁሉ ግን ለራሳችሁ አድኗቸው አለ። እንግዲህ ከተማረኩ በኋላ እዚህ ጋር ጦርነትን ያዛል እግዚአብሔር ሙሴ እንዳዘዘው ማለት ነው። ቸዋል ጋር ከመጀመሪያ ጀምረን ስናነበው እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ስለ እስራኤል ልጆች በቀል ምድያማውያንን ተበቀል፣ ከዚያም በኋላ ወደ ወገኖችህ ትከማቻለህ። ሙሴም ሕዝቡን ከእናንተ መካከል ሰዎች ለጦርነት ይሰለፉ፣ ስለ እግዚአብሔር በቀል ምድያምን ይበቀሉ ዘንድ በምድያም ላይ ይሂዱ፣ ከእስራኤል ነገዶች ሁሉ ከየነገዱ 1,000 ሰው ወደ ጦርነት ስደዱ ብሎ ተናገራቸው። ከእስራኤልም አእላፋት 12,000 ከየነገዱ አንድ አንድ ሺህ ለጦርነት የተሰለፉ ሰዎች ተሰጡ ይላል። ሙሴም ከየነገዱ አንድ አንድ ሺህ ወደ ጦርነት ሰደደ። እነርሱን እና የካህኑን የአልዓዛርን ልጅ ፊንሐስን ወደ ጦርነት ሰደዳቸው። የመቅደሱንም ዕቃ የሚነፋውን መለከት በእጁ ሰጠው። እግዚአብሔር ሙሴን እንዳዘዘው። ማነው አዛዡ? ልብ በሉ፣ እግዚአብሔር ነው። ማነው የታዘዘው? ሙሴ። ተመልከቱ፣ የትእዛዙ ባለቤት እግዚአብሔር ነው። እግዚአብሔር ሙሴን እንዳዘዘው ከምድያም ጋር ተዋጉ፣ ወንዶችንም ሁሉ ገደሉ ይላል። ከተገደሉትም ጋር የምድያምን ነገስታት ገደሏቸው ይላል። አምስቱም የምድያም ነገስታት ኤዊ እዚህ ጋር ጠቀሳቸው፣ ሮቆም፣ ሱር፣ ሁር፣ ሪባ ነበሩ። የቢኦርንም ልጅ በለዓምን ደግሞ በሰይፍ ገደሉት ይላል። የእስራኤል ልጆች የምድያምን ሴቶቻቸውንና ልጆቻቸውን ማረኩ። ከዚያስ እንስሳቶቻቸውንና መንጎቻቸውንም ዕቃቸውንም ሁሉ በዘበዙ። በማን ትእዛዝ? በእግዚአብሔር ትእዛዝ፣ በሙሴ በኩል በተሰጠው ትእዛዝ መሰረት እነዚህ ሰዎች ይሄንን ማረኩ፣ በዘበዙ። የተቀመጡባቸውን ከተሞቻቸውን ሁሉ ሰፈሮቻቸውንም ሁሉ በእሳት አቃጠሉ አለ። ተመልከቱ፣ አገራቸውን አቃጠሉባቸው። ይሄ በኢስላም ይፈቀዳል ወይ? ላ፣ በፍጹም አይፈቀድም። ነቢ ሰለላሁ ዐለይሂ ወሰለም አደራ ዛፎቻቸውን እንዳትቆርጡ እያሉ ያዟቸው ነበር። አቃጠሉባቸው። የሰውንና የእንስሳት ምርኮ ብዝበዛ ሁሉ ወሰዱ አለ። የሰውንና የእንስሳት ምርኮ ብዝበዛ ሁሉ ወሰዱ። የማረኳቸውንም ሰዎች ምርኮውንና ብዝበዛውን ወደ ሙሴና ወደ ካህኑ አልዓዛር ወደ እስራኤልም ልጆች ማህበር በዮርዳኖስም አጠገብ በኢያሪኮ ፊት ለፊት በሞዓብ ሜዳ ወዳለው ሰፈር አመጡት አለ። ሙሴና ካህኑ አልዓዛርም የማህበሩ አለቆች ሁሉ ከሰፈሩ ወደ ውጭ ሊያገኟቸው ወጡ። ሙሴም ከዘመቻ በተመለሱት ጭፍራ አለቆች በሻለቆችና በመቶ አለቆች ላይ ተቆጣ። ሙሴም አላቸው፣ ለምንድን ነው ተቆጣ? ተመልከቱ። ምክንያቱም እነዛ ምርኮኞችን ይዘው መጡ። እነዚያ ሲያያቸው ሙሴ ምርኮኛ ይዘው መጡ፣ አልገደሏቸውም። ግደሉ ሊላቸው ነው። አሁን እንዴት እንደሚገድሉም ከታች እንዳስቀመጥኩላቸው ነው። ሙሴ ተቆጣ። ሙሴም ከዘመቻ በተመለሱት ጭፍሮች አለቆች በሻለቆች በመቶ አለቆች ላይ ሁሉ ተቆጣባቸው። ሙሴም አላቸው፣ በውኑ ሴቶችን ሁሉ አዳናችኋቸውን? ተዋቸውን? ለምን ተዋችኋቸው እያለ ነው። ተመልከቱ። አዳናችኋቸውን? ለምን አልገደላችኋቸውም ሴቶችን እያለ ነው። እነሆ እነዚህ በፌጎር ምክንያት በበለዓም ምክር የእግዚአብሔርን ይበድሉ ዘንድ ለእስራኤል ልጆች እንቅፋት ሆኑ። ስለዚህም በእግዚአብሔር ማህበር ላይ መቅሰፍት ሆነ። አሁንም እንግዲህ ከልጆቹ ወንዶችን ሁሉ ግደሉ አላቸው። ተመልከቱ፣ ማርኳቸው የመጡትን ወንዶችን ሁሉ ግደሉ አላቸው ሙሴ። አሁን እንግዲህ ከልጆቹ ወንዱን ሁሉ ግደሉ፣ ወንድን በመኝታ የሚያውቁትን ሴቶች ሁሉ ግደሉ አለ። እንግዲህ ድንግል ያልሆኑ ሴቶች ይገደሉ። ወንድን በመኝታ የሚያውቁ ሴቶች ሁሉ ይገደሉ። ወንድን የማያውቁትን ሴቶች ልጆች ሁሉ ግን ለራሳችሁ አድኗቸው። አአ እነዚህን ለራሳቸው ይወስዳቸዋል። ድንግል የሆኑትን ድንግል ያልሆኑትን ግደሉ ብሎ አዘዘ ሙሴ የእግዚአብሔር ሰው። አሁን ጥያቄው ስለ መግደሉ አይደለም፣ ብርቅ አይደለም። መጽሐፍ ቅዱስ ላይ መግደል በደርዘን አለ ግድያ። ይሄ ሳይሆን ግን ድንግል የሆኑትንና ያልሆኑትን እንዴት ነው የሚለዩቸው የሙሴ ሕዝቦች ነው ከባዱ ጥያቄ። የዛኔ መሳሪያ የለም። እንዴት ነው የሚለዩቸው? እንዴት ነው የሚለዩቸው? ወላሂ አለም። ይህን ጥያቄ ክርስቲያኖች ይመልሱ ደስ ይለናል። እሺ ጥያቄ አለ፣ ቀጥል።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ ወበረካቱ።
እኔ ጥያቄ ለምሳሌ አሁን በገጠር የከብቶች በት አሁን ቤት ይለቀለቅበታል ምናምን ድሮ እና ስናድግ አሁን እዛ ውስጥ በተለቀለቀ ቤት ውስጥ ቁርአን አይገባም እና ቁርአን ለራሱ እዛ ቤት ውስጥ መቅራት አይቻልም። ያው እበት የከብት እበት ነጃሳ ነው እንደዛ በሚል አስተምሮት ነው እና ያደግነው። ያ ነገር እንዴት ነው ለማለት ነው።
እሺ አዳምጡ። የእንስሳት የከብት ለምሳሌ የፍየል፣ የበግ ምናምን እንደዚህ ይነጅሳል አይነጅስም በሚለው ጉዳይ ላይ በዑለሞች መካከል ሁለት ሀሳብ አለ። እንደ ሐናቢላዎች أنا على مذهب الحنبلي رحمه الله تعالى፣ እንደ ሐንበሊ እንደ ኢማሙ አሕመድ ብን ሐንበል መዝሀብ አይነጅስም። ወደ ቁርአንና ወደ ሐዲስ ወደ እነዚህ አካሎች ያነሷቸውን ማስረጃዎች ሂዶ ያጠናቸዋል፣ ያያቸዋል፣ ይመረምራቸዋል። ከቁርአንና ከሐዲስ አንጻር የትኛውን ነው የሚደግፈው የሚለውን ያያል። እኔ መዝሀቤ ያለውን ነው የምከተለው አይልም ሙስሊም። እኔ ይሄ መዝሀብ ያለውን ነው ላ፣ እኛ መዝሀባችን ቁርአንና ሐዲስ ነው አይደለ? ነገር ግን እነዚህ ሰዎች ያመጧቸው መረጃዎችን ስናይ ጊዜ የትኛው ነው ትክክለኛ የሚለውን አይተን የዛኔ በቁርአንና በሐዲስ ነው የምንፈርደው። አሁን ወደ ማስረጃዎቹ ስንሄድ ጊዜ እነዚህን ሁላችንም ዑለሞች እናከብራቸዋለን። አቡ ሐኒፋ رحمه الله تعالى፣ አልኢማም ማሊክ رحمه الله تعالى፣ አልኢማም ሻፊዒ رحمه الله تعالى፣ አልኢማም አሕመድ ብን ሐንበል رحمه الله تعالى ሁላቸውንም እንወዳቸዋለን፣ እናከብራቸዋለን። وهم من علماء أهل السنة والجماعة፣ ከአህል ሱና ወልጀማዓ ዑለሞች ናቸው። በቁርአንና ሐዲስን አጥንተው በተገነዘቡት ልክ እነዚህ ሰዎች ፍቅሃቸው ላይ አስቀምጠዋል ግንዛቤያቸው። لا يتعصب الإنسان لمذهبه፣ ለሆነ መዝሀብ ወገንተኛ መሆን የለበትም ሰው። የእነዚህን ያነብና ከቁርአንና ከሐዲስ አንጻር የትኛውን ነው የሚደግፈው የሚለውን ይይዛል፣ ራጅህ የሆነለት ታቻላረ። ስለዚህ ነቢያችን صلى الله عليه وسلم ስለ እንስሳት ከእንስሳት ስለሚወጣ ዳሪ ወይም ደግሞ ስለ ኩበት ምናምን እንደዚህበት ምናምን ስለሚባሉት ምን ብለዋል? قال النبي صلى الله عليه وسلم صحيح የሆነ ሐዲስ ላይ ምን አሉ? صلوا في مرابض الغنم። ነቢያችን صلى الله عليه وسلم ምን አሉ? በፍየል ጋጥ ውስጥ መስገድ ትችላላችሁ አሉ። አያችሁ አይደለ? ስለዚህ ከዚህ ይዘው አልኢማም አሕመድ ብን ሐንበል እና ሌሎች ሐናቢላዎችም ልክ እንዲሁ ምን አሉ? ስለዚህ ነቢ صلى الله عليه وسلم የፍየል ጋጥ ውስጥ ስገዱ ሲሉ ጊዜ የፍየል ከእነርሱ የሚወጣው አዳሪ እንደማይነጅስ እየገለጹ ነው። ይሄ ነው። እሺ እነዚያንኞቹ እነ ኢማም አልማሊክ رحمه الله تعالى ወሻፊዒ ወልሐነፊያ እነዚህ ለምንድን ነው ይነጅሳል ያሉት? ማስረጃውን እናየው እስኪ። ለመሆኑ ይህን ያመላክታል ወይ ወደሚለው እንምጣ። ይህን ያመላክታል ወይ ወደሚለው እንምጣ። ያነሱት ነገር ምንድን ነው? ነቢያችን صلى الله عليه وسلم ሐዲስ ላይ የተናገሩትን አንድ ሐዲስ ነው። እሱም ምንድን ነው? تنزهوا من البول فإن عامة عذاب القبر من البول። የአላህ መልእክተኛ እንዲህ ብለዋል፣ ከሽንት ተጽዳዱ፣ አብዛኛው የቀብር ቅጣት በሽንት ምክንያት ነውና ብለው ተናግረዋል። ስለዚህ ሽንት የእንስሳትን ቢሆን ይነጅሳል የሚል አቋም ያዙ። ይታያቸዋል አይደለ? ሽንት የእንስሳትን ቢሆን ይነጅሳል አሉ እነዚህ አካሎች። ነገር ግን በደንብ ካስተዋላችሁት እዚህ ቦታ ላይ እየተናገሩ ያሉት ነቢ صلى الله عليه وسلم ስለምን ሽንት ነው? ስለ ሰው ሽንት ነው። ምክንያቱም በሌላ ሐዲስ ላይ ገልጸውታል። አብዛኛው የቀብር ቅጣት ከሽንት በአግባቡ ባለመጽዳዳት ምክንያት ነውና ካሉ በኋላ እዚህ ሐዲስ ላይ ነቢ صلى الله عليه وسلم በሌላ ጊዜ ከሰሓቦቻቸው ጋር የሆነ መቃብር ላይ እያለፉ እያለ፣ ገብቷችኋል አይደለ? እያለፉ እያለ ከሰሓቦቻቸው ጋር የሆኑ ሁለት ቀብሮችን አገኙ። ቅጠልንም ቆረጥ አደረጉና ለሁለት ከፍለው አንደኛውን አንዱ ቀብር ላይ አንደኛውን አንዱ ቀብር ላይ አስቀመጡ። ከዚያ ምን አሉ? إنهما ليعذبان አሉ። وما يعذبان في كبير، أحدهما كان لا يستتر من بوله، والهاء هنا هاء الضمير تعود إلى صاحب القبر وإلى بوله። ነቢያችን صلى الله عليه وسلم ምን አሉ? والآخر كان يمشي بالنميمة አሉ። ነቢያችን صلى الله عليه وسلم በሁለት መቃብር ስር እያለፉ እነዚህ ሁለት ቀብር ባለቤቶች አሁን እየተቀጡ ነው አሉ። አንደኛው እየተቀጣ ያለው ከሽንቱ በአግባቡ ባለመጽዳዳቱ ምክንያት ነው አሉ። አያቸው አይደለ? ቅድም የቅድሙን ሐዲስ ይሄ ይፈታልናል። ከሽንቱ በአግባቡ ባለመጽዳዳት ነው። ሌላኛው ደግሞ ነገርን ያዋስድ ስለነበር ነው ብለው ተናገሩ። ነገረኛ ነበር። ስለዚህ ነቢያችን صلى الله عليه وسلم ስለ ቀብር ቅጣት አስመልክተው ያነሱት ከሽንት በአግባቡ ባለመጽዳዳት ያሉት ስለ ሰውየው ስለ ራሱ ሽንት በአግባቡ እስቲንጃ ሲያደርግ ባለመጽዳዳቱ ማለት እንጂ የሌሎችን የእንስሳቶችን ሽንት በግልጽ ሐዲስ ላይ በፍየል ጋጥ ውስጥ ስገዱ ብለው እንደሚቻል ፈቅደዋል። ያ በፍጹም እንደማይነጅስ ይሄኛው እየተናገሩ ያለው ስለ ሰውየው ስለ ራሱ ሽንት እንጂ ስለ እንስሳቱ አይደለም ብለው የሐነቢላ ዑለሞች ረድ አድርገዋል፣ መልሰዋል። ይሄ ነው ትክክለኛ። ምክንያቱም ቃል በቃል ነቢ ሰለላሁ ዐለይሂ ወሰለም ከሽንት በአግባቡ ተጽዳዱ ያሉት ዓም የሆነ ጥቅል የሆነ ንግግር ነው። በምንድን ነው የምንፈታው ከተባለ በሌላ ሐዲስ ልክ እንዲሁ ስለ ቀብር ቅጣት በተናገሩ ጊዜ ሰውየው ከራሱ ሽንት በአግባቡ ባለመጽዳዳቱ ይቀጣል እያሉ ተናገሩ። ስለዚህ ስለ ሰውየው ስለ ራሱ ሽንት ነው። ስለዚህ በዚህ ይዘው ዑለሞች ምናሉ ሐነቢላዎች ሼክ እብን ዑሰይሚን ወገይሩህ ማንኛውም ስጋው የሚበላ እንስሳት ሁሉ ሽንቱ አይነጅስም፣ ካካውም አይነጅስም። ማንኛውም ስጋው የማይበላ ከሆነ ግን ሽንትና ካካው ይነጅሳል። የሚበላ ከሆነ ግን አይነጅስም። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ቃል በቃል ምን ብለዋል? صلوا في مرابض الغنم፣ በፍየል ጋጥ ውስጥ መስገድ ትችላላችሁ ስገዱ ብለዋል። እሺ ታዲያ ለምን በግመል እንትን ውስጥ እንዳትሰግዱ አሉ? ወደ ዶሮና ደግሞ ወደ ግመል እንምጣ። ነቢያችን ሰለላሁ ዐለይሂ ወሰለም ቀጥለው ምን አሉ? ولا تصلوا في مرابض الإبل አሉ። በግመል ጋጥ ውስጥ ግን እንዳትሰግዱ አሉ። ለምን? ነጃሳ ስለሆነ ነው? لا አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ገለጹት ለምን እንዳትሰግዱ ያሉበትን። قال النبي صلى الله عليه وسلم፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ። የአህያ ይነጅሳል ወይ? አዎ ይነጅሳል፣ ስጋው ስለማይበላ። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ከግመል ጋር አያይዘው ለምን እንዳትሰግዱ እንዳሉ ምክንያቱም ሰበቡን ሲነግሩ ምን አሉ? لا تصلوا في مرابض الغنم فإنها خلقت من الشياطين፣ በግመል ጋጥ ውስጥ ግመል መገኛ ቦታዎች ላይ እንዳትሰግዱ ካሉ በኋላ እርሷ በሰይጣን ባህሪ ላይ ተፈጥራለችና ብለው ተናገሩ። ግመል ካጠገቡ ቁጭ ብለህ በምትሰግድ ጊዜ ምናልባት ይሄ ግመል ተነስቶ በሚፈራገጥና የሆነ የተለየ ባህሪውን ቢያመጣ ቢመታ ሊገልህ ሁላ ይችላል። ከዚህ አንጻር ነቢያችን ሰለላሁ ዐለይሂ ወሰለም ግመል በሚገኝበት ቦታ ላይ እንዳትሰግዱ ያሉት ከዚህ አንጻር እንጂ ስለሚነጅስ አይደለም። ይህን ይመስላል። እሺ ሌላ ምን ቀረ? የዶሮን በተመለከተ ዑለሞች በግልጽ ተናግረዋል። እሱ ነው ፉርሽካ ምናምን እንደዚህ ነጃሳ ያልሆኑ ነገራቶችን የምትበላ ከሆነች፣ ነጃሳ ያልሆኑ ነገራቶችን የምትበላ ከሆነች እሷ ኩሷ የሚነጅስ ነገር አይደለም። ምክንያቱም ስጋዋ ከሚበላ እስከሆነች ድረስ ከእርሷ የሚወጣው ነገር የሚነጅስ አይደለም። ይሄ ቃዒዳ ነው፣ ይሄ መርህ ነው። ነገር ግን የምትበላው ነጃሳ ቦታ ካካ ቦታ እየሄደች የምትበላ ይሄ ሰፈር ለሰፈር አይነት ዶሮች ከሆኑ የዛኔ ይህ ለጥንቃቄ ያክል ሲባል ከሚነጅሰው አጠቃለዋታል። ከማ አፍታ ቢዛሊክ ኢብን ዑሰይሚን ረሒመሁላህ ተዓላ። ይህን ይመስላል። እሺ።
እሺ ጀዛከላህ። ሌላ አንድ ጥያቄ፣ ያኔ ድሮ እኛ ሳንወለድ በፊት እናቴ ከክርስቲያን ቤተሰብ ነበር እና የተወለደችው ክርስቲያን ነበረች እና ያው አባቴን አገባች። አልሐምዱሊላ ያው ሙስሊም ሆነች ከዛ በኋላ ማለት ነው። ግን አሁን ከዛሬ 20 ምናምን አመት በፊት ስለሆነ አሁን በቃ ሲያገቡ ዝም ብለው ሙስሊም ሆነናል ነው እንጂ ያኔ ሻሃዳ ምናምን ያ የሚሉ አይመስለኝም።
እሺ።
እና ያ ነገር እንዴት ነው?
ከዚያ በኋላ አምና በእስልምና ሃይማኖት እስልምና የሚያዛትን ትዕዛዝ ግዴታዎች እየፈጸመች እስከሆነች ድረስ፣ በተለይ ሶላትን እስከሰገደች ድረስ በሶላቷ ውስጥ በየቀኑ በተደጋጋሚ በርካታ ጊዜ የሸሃዳ ቃል እያለች ነው። ተሕያቱን ስትቀራ ጊዜ أشهد أن لا إله إلا الله وأشهد أن محمدا عبده ورسوله የሚለውን ቃል እያለች ነው። ይህን ቃል እያለች ያለችው አምናበት እስከሆነ ድረስ እንደ ሸሃዳ ይቆጠርላታል። ችግር የለም።
እሺ ጀዛከላህ።
እሺ።
ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የሆነ ጥያቄ ነበረኝ። የሆነ ሰው ቁርአንን ካፈዘ በኋላ ግዴታው ምንድን ነው?
ሐዲስን ቢቅራ ቁርአንን የመጀመሪያ የእውቀት መጀመሪያቸው ሰለፎች ቁርአንን ማሐፈዝ ነበር። እና ኢማሙ አሕመድ ምን ይላል? حفظتني أمي القرآن وأنا ابن 10 سنة፣ እኔ የ10 ዓመት ህፃን እያለሁ እናቴ ናት ቁርአን ያሳፈዘችኝ ብሏል። ከዚያ በኋላ ይህ የእውቀታቸው መሰረት ነው። ከዚያ በኋላ ሐዲሶችን ይቅሩ።
ሐዲስን ይቅራ፣ የዓቂዳ ኪታቦችን፣ የፍቅህ ኪታቦችን፣ ሌሎችንም ይማር። ይሄ ነው።
ረሱል ሰለላሁ ዐለይሂ ወሰለም ኸይሩኩም መን ተዓለመ ቁርአን ወዐለመሁ ብለዋል አይደል? በቃ ሰውን ካስተማረ ብቻ በቂ ነው ወይስ ሌላ ነገር አለበት ማለት ፈልጌ ነው።
በእርሱ ላይ የተደረገበትን ግዴታዎች ይፈጽማል፣ ሌሎችንም ያስተምራል። የተማረውን ሌሎችንም ያስተምራል።
ለምሳሌ ምን አይነት ነው ማለት ፈልጌ ነው።
ከምን አንጻር የተማረውን ለሌሎች ያስተምራል። እሱ በእርሱ ላይ ያንን ደግሞ ቁርአንና ሐዲስ ያዘዘውን በቻለው አቅም ይፈጽማል፣ የከለከለውን በቻለው አቅም ይርቃል።
እሺ በቃ አመሰግናለሁ።